ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምንሰነበታችሁ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው መሀን ሳትሆኑ ነገር ግን ልጅ መውለድ ላቃታችሁ ሰዎች ያለውን ምክንያት የምነግራችሁ ይሆናል። ይሄ አንድ ያጋጠመኝ ነገር ስለነበር ነው። ከእሱ ጋር ተያይዞ ነው ይሄንን ሀሳብ ሁላችሁም ብታውቁት ብዬ የወደድኩትኝ። አንድ እህቴ ከዚህ ቀደም ከሌላ ወንድ ልጅ ወልዳለች። አሁን ካገባችው ሰው ጋር ግን ልጅ መውለድ አልቻለችም። ሁለቱም የሕክምና ምርመራ ሲያደርጉ መሀንነት የለባቸውም። ወንዱም ሴቷም ይወልዳሉ፣ የመውለድ ችግር የለባቸውም። ነገር ግን ግንኙነት በሚያደርጉ ሰዓት ላይ ጽንስ መፈጠር አልቻለም። ይሄ ነገር ለምን እንደሚፈጠር ዛሬ የምነግራችሁ ይሆናል። ለምንድን ነው ወንዱም ጋር ሴቷም ጋር መሀንነት ሳይኖር ነገር ግን ልጅ መውለድ ያልቻሉት ለምንድን ነው? በዋናነት በዚህ ጉዳይ ላይ አተኩሬ ያሉትን መሰረታዊ ሀሳቦች እነግራችኋለሁ። ይሄ ነገር በሁላችንም ላይ ሊፈጠር የሚችል ችግር ነው። ሁላችሁም መሀንነት የለብኝም ልጅ መውለድ እችላለሁ ብላችሁ አስባችሁ፣ ነገር ግን እንደዚህ አይነት ደግሞ መሀን ሳትሆኑ ልጅ መውለድ እንዳትችሉ የሚያደርጉ ነገሮች ሊፈጠሩ ይችላሉ። የመጀመሪያው ነገር ምንድን ነው? ልጅ መውለድ እየቻላችሁ ነገር ግን በእነዚህ አሁን በምነግራችሁ ነገሮች ልጅ እንዳትወልዱ ሊያደርግ ይችላል። የመጀመሪያው ነገር ወንዱ ለምሳሌ ከሌላ ሴት ልጅ ኑሮት ወይም ሴቷ ከሌላ ወንድ ልጅ ኑሯት አሁን ግን ግንኙነት ሲያደርጉ ልጅ እንዳይፈጠር የሚያደርገው ሁለት መሰረታዊ ነገር፣ አንደኛው የወንዱ የዘር ፈሳሽ በትክክል ወደ ሴቷ ማህፀን እየደረሰ ካልሆነ ነው። ይሄ ሁለቱም ጋር ምርመራ ሲያደርጉ መሀንነት የለባቸውም ልጅ መውለድ ትችላላችሁ ይባላሉ። ግንኙነት ሲያደርጉ ግን የወንዱ የዘር ፈሳሽ በትክክል የሴቷ ማህፀን ጋር መድረስ ካልቻለ ልጅ ላይጸነስ ወይንም ላይወለድ ይችላል ማለት ነው። ሁለተኛው ነገር ደግሞ የዘር ፈሳሹ የሴቷ ማህፀን ጋር ይደርሳል። ነገር ግን የሴቷን እንቁላል ሰብሮ ጽንስ እንዲፈጠር የማድረግ ኃይል ላይኖረው ይችላል። እነዚህ ሁለት ዋነኛ ነገሮች ጽንስ እንዳይፈጠር ያደርጋሉ። መሀንነት ሳይኖርባችሁ ነገር ግን የወንዱ የዘር ፈሳሽ ወደ ሴቷ ማህፀን የማይደርስ ከሆነና ደርሶ ደግሞ ኃይል ከሌለው የሴቷን እንቁላል ሰብሮ ጽንስ መፍጠር ካልቻለ እነዚህ ሁለት ችግሮች ልጅ እንዳትወልዱ ሊያደርጉ ይችላሉ። ዛሬ የምነግራችሁ በዋናነት የወሲብ ፖዚሽኖች አሉ። እንደዚህ አይነት ችግር እንዳይፈጠርና ልጅ በቀላሉ እንዲፈጠር ወይንም ጽንስ ሴቷ መያዝ እንድትችል የሚያደርጉ ሶስት የወሲብ position እነግራችኋለሁ። በሌላ በኩል ደግሞ በፍጹም ማድረግ የሌለባችሁን አንድ የወሲብ position እነግራችኋለሁ። ሴቶች መውለድ ከፈለጋችሁ፣ ጽንስ መያዝ ከፈለጋችሁ አሁን የምነግራችሁን ሶስት የወሲብ ፖዚሽኖች ካደረጋችሁ የወንዱ የዘር ፈሳሽ በትክክል ማህፀናችሁ ውስጥ ገብቶ እንቁላላችሁን ሰብሮ ጽንስ እንዲፈጠር ያደርጋል። መጨረሻ ላይ ደግሞ የምነግራችሁ አንድ የወሲብ position አለ። እሱን ደግሞ ካደረጋችሁ ምንም ብታረጉ ጽንስ ላይፈጠር ይችላል ማለት ነው። እነዚህ የወሲብ ፖዚሽኖች ምንድን ናቸው? በዝርዝር እነግራችኋለሁ። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በዚህ ቻናል ላይ ሁሌም ለትዳር ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን እነግራችኋለሁ። ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ብትሆኑ ሁሌም ለህይወታችሁ ጠቃሚ መረጃን ታገኛላችሁ። ይህ ሀሳብ በርካቶች ጋር እንዲደርስና እንዲማሩበት ደግሞ ይህንን ቪዲዮ ከመጀመራችን በፊት like እያደረጋችሁ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። አሁን የምነግራችሁ ሶስት ፖዚሽኖች በዋናነት የወንዱ የዘር ፈሳሽ ወደ ሴቷ ማህፀን በጥልቀት ደርሶ እንቁላል ሰብሮ ጽንስ እንዲፈጠር ማድረግ የሚችሉ የወሲብ ፖዚሽኖች ናቸው። የመጀመሪያው ሚሽነሪ የምንለው ወይንም ደግሞ ሴቷ በጀርባዋ ተኝታ ወንዱ ከላይዋ ላይ ሆኖ የሚደረግ የወሲብ position አይነት ነው። ይሄ position ታዲያ ሴቷ ከስር ጀርባዋ ስር ትራስ መክተት አለባችሁ። እዚህ ጋር የወንዱ የዘር ፈሳሽ በደንብ ወደ ማህፀኗ እንዲደርስ የሚያደርገው ዋነኛ ነገር ይሄ ነው። ሴቷ በጀርባዋ ስለተኛች ብቻ ሳይሆን ጀርባዋ ስር ትራስ ከተት ስታደርጉ በደንብ ብልቷ ወጣ እንዲል፣ የወንዱ ብልት በጥልቀት ወደ ማህፀኗ እንዲገባ ስለሚያደርግ ልጅ መውለድ የምትፈልጉ መጀመሪያ ይህንን ሚሽነሪ የሚባለውን የወሲብ position ብትጠቀሙ እመክራችኋለሁ። ሴቷ በጀርባዋ ተኝታ ወንዱ እላይዋ ላይ ሆኖ ከዛ ከጀርባዋ ትራስ መሀል ላይ ማስገባት፣ ያኔ ግንኙነቱን ስታደርጉ የወንዱ ብልት በጥልቀት ስለሚገባ በኋላ ላይ የዘር ፈሳሹን በሚያፈስበት ጊዜ እንቁላሎቿን ሰብሮ ጽንስ የመፍጠር ሂደቱ ይጨምራል። ሁለተኛው doggy style ወይንም የፍንድድ የምንለው ነው። ይህ የወሲብ position ሴቷን በንብርክክ ሆና ሴቷ ከዛ ደረቷን ወደ አልጋው በደንብ ሰበር አርጋ ወንዱ ከኋላ ሆኖ የሚደረግ የወሲብ position አይነት ነው። አሁን አሁን በርካታ ወጣቶች በጣም እየወደዱት የመጡት የወሲብ position አይነት ነው። በወሲባዊ ሕይወታችሁ በጣም በርካታ የወሲብ እርካታን እንድታገኙና ተያያዥ የሚሰጠው ጠቀሜታ አለ። አሁን ከእርግዝና አንጻር ደግሞ ይህ doggy style የሚጠቅመን ለምንድን ነው? አንደኛ የወንዱ ብልት በጥልቀት እንዲገባ ያደርጋል። የወንዱ ብልት በጥልቀት ገባ ማለት ወደ ማህፀኗ በደንብ ስለሚቀርብ የዘር ፈሳሹን በሚያፈስበት ጊዜ በደንብ በኃይል የሴቷን እንቁላል ለመስበር ይችላል ማለት ነው። ስለዚህ የወንዱ ብልት በጥልቀት ወደ ውስጥ እንዲገባ የሚያደርጉ የወሲብ position ኦችን ልትጠቀሙ ይገባል። በተለይ መጀመሪያ አካባቢ እንደነገርኳችሁ ምንም መሀንነት ሳይኖርባችሁ ልጅ ለመውለድ እምቢ ካላችሁ ይህንን position ብትጠቀሙ doggy style በዋናነት የወንዱ ብልት በጥልቀት እንዲገባና የሴቷን እንቁላል ሰብሮ ጽንስ መፍጠር እንዲችል የሚያደርግ የወሲብ position ስለሆነ ሞክሩት። ሶስተኛው ደግሞ ልክ እንደ መጀመሪያው position ሴቷ በጀርባዋ ትተኛና ሁለት እግሮቿን አንስታ የወንዱ ትከሻ ላይ ማድረግ ነው። ይሄ ዋነኛ ጠቀሜታው አንደኛ የሴቷ ብልት በደንብ ወደ ውጪ ወጣ እንዲል ያደርጋል። ሁለተኛ ነገር ደግሞ የወንዱ ብልት በጥልቀት ወደ ውስጧ እንዲገባ ያደርጋል። በተለይ በተለይ አጭር ትንሽ ብልት ያላችሁ ወንዶች ይህንን position ብትጠቀሙ በወሲባዊ ሕይወት ራሱ ሴት ልጅን ለማርካት ለማስደሰት በጣም ተመራጭ የወሲብ position ነው። ከእርግዝና አንጻር ደግሞ ይህ position ሴቷ በጀርባ ተኝታ ሁለት እግሮቿን አንስታ የወንዱ ትከሻ ላይ ገጥማ በምታደርግበት ጊዜ ግንኙነቱን የወንዱ ብልት በጥልቀት ስለሚገባ ወደ ሴቷ ማህፀን የዘር ፈሳሹ እንዲደርስና በኃይል እንቁላሎቹን ሰብሮ ጽንስ እንዲፈጠር ለማድረግ ከፍተኛ ሚና ይጫወታል። በዋናነት እነዚህን ሶስት የወሲብ position ኦች ከተጠቀማችሁ፣ በትክክል ካደረጋችሁ ልጅ ለመውለድ የመቸገር ነገራችሁ ይቀንሳል ማለት ነው። ስለዚህ እነዚህን መጠቀም ትችላላችሁ። በመጨረሻ ልነግራችሁ የምፈልገው ደግሞ ማድረግ የሌለባችሁ አንድ የወሲብ position አለ። እሱም ሴቷ ከላይ ሆና የሚደረግ የወሲብ position ነው። ይሄ በግንኙነት ሰዓት ላይ የሚሰጣቸው ጥቅሞች ሊኖር ይችላል። አሁን ግን ልጅ ለመውለድ ወይንም ማርገዝ የምትፈልጉ ሰዎች ይህንን position በፍጹም መጠቀም የለባችሁም። የማርገዝ እድላችሁን በከፍተኛ ሁኔታ ይቀንሳል። ሴቷ ከላይ በምትሆንበት ጊዜ የወንዱ የዘር ፈሳሽ ወደ ሴቷ ማህፀን የመድረስ እድሉ በጣም ይቀንሳል። ስለዚህ የወንዱ የዘር ፈሳሽ ወደ ሴት ማህፀን ደርሶ የሴቷን እንቁላል ሰብሮ ጽንስ እንዲፈጠር ለማድረግ ይህ position በጣም አስቸጋሪ ስለሚሆን ይህንን ባትፈጽሙ፣ ልጅ መውለድ የምትፈልጉ ማለት ነው። በዚህ ጊዜ ልጅ ለመውለድ የምትፈልጉ ሰዎች ይህንን አትጠቀሙ፣ ከላይ ያልኳችሁን አድርጉ። ከዛ ውጭ ግን ልጅ ለመውለድ ከማሰባችሁ ውጭ ለወሲብ እርካታና ለተለያዩ ነገሮች ብትጠቀሙት ምንም አይነት ጉዳት የለውም። ከዚህ በፊትም የሰራሁላችሁ ሴት ልጅ ከላይ ሆና ስለምታደርገው የወሲብ ግንኙነት position በርካታ ጠቀሜታዎችን ነግሬያችኋለሁ። ጉዳቱንም እንደዛው። አሁን ግን ከልጅ አንጻር ስለማይመከር ይህንን እንድታደርጉ አልመክራችሁም ማለት ነው። በተለያዩ ጉዳዮች መካንነት ሳይኖርባችሁ ከተለያየ ሰው ልጅ ወልዳችሁ አሁን እናንተ ስትሞክሩ እምቢ ያላችሁ በዋናነት በነገርኳችሁ የወንዱ የዘር ፈሳሽ ወደ ሴት ማህፀን ሳይደርስ በመቅረቱና ኃይል ሳይኖረው እንቁላሉን መስበር ባለመቻሉ የተነሳ የተፈጠረ ችግር ሊሆን ስለሚችል እነዚህን ሶስት ፖዚሽኖች ከላይ የነገርኳችሁን ብትሞክሩ በአጭር ጊዜ ልጅ የመጸነስ እድሉ እጅግ በጣም ሰፊ እንደሆነ ልታውቁ ይገባል። የተከበራችሁ የዶክተር ዮናስ ተከታታዮች፣ ይህንን መረጃ ከወደዳችሁትና ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ሌሎችም ጋር እንዲደርስና እንዲማሩበት እንድታደርጉ በክብር ጠይቃለሁ። ለቤት አዲስ የሆናችሁ ቻናሌን subscribe እያደረጋችሁ እንዲሁም የደወል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ ጋብዛለሁ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ አስተማሪ ሀሳብ ዳግም እንገናኛለን። እስከዛው ድረስ በያላችሁበት መልካም ጊዜ።